በአፍሪካ ህብረት ስር ካሉ ተቋማት ውስጥ የሰላምና ጸጥታው ምክር ቤት አንዱ ወሳኝ ተቋም ነው። ህብረቱ የአፍሪካ ሀገራት ከቅኝ ግዛት እንዲወጡ ብርቱ ጥረት ካደረገ ወዲህ የአህጉሩን ሰላምና ደህንነት የማስጠበቅ ኃላፊነትና ተግባር በዋናነት የወደቀው በዚሁ የሰላምና ደህንነት ምክር ቤት Security Council ውስጥ ነው። ምክር ቤቱ እኩል ድምጽ ባላቸው 15 አባላት የተዋቀረ ነው። ከ15ቱ መካከል አምስቱ አባላት ለ3 ዓመታት፣ ቀሪዎቹ 10 አባላት ደግሞ ለ2 ዓመታት የሚመረጡ ናቸው። ምርጫው የአህጉሪቱን ቀጠናዎች ታሳቢ አድርጎ የሚካሄድ ነው። ሰሜን፣ ደቡብ፣ ምዕራብና ምስራቅ እንዲሁም ማዕከላዊ አፍሪካን ወክለው ሀገራት ይመረጣሉ። ይህም የህብረቱን አባል ሀገራት ውክልና ሚዛናዊነት ለመጠበቅ እንደሚያስችል ይታመናል። በአባልነት ለመመረጥ በአዲስ አበባ ውጤታማ ዲፕሎማሲያዊ ቦታን ማግኘትና መያዝ የግድ ይላል። በወታደራዊና በበጀት መዋጮዎች የተሻለ አፈጻጸምና ፍላጎት ማሳየቱም ከመስፈርቶቹ መካከል ይጠቀሳሉ። የሰላምና ጸጥታ ምክር ቤቱ የህብረቱ አንድ አካል ሆኖ ህብረቱ የሚያሳልፋቸውን የተለያዩ ውሳኔዎች የሚያስፈጽም ነው። በተለይ ከአህጉሪቱ ሰላምና ደህንነት ጋር የተያያዙ ግጭትን የመከላከል፣ የመቆጣጠርና የመፍታት ኃላፊነትን አንግቦ ይንቀሳቀሳል። በተለያዩ ሀገራት ያሉ የሰላም ማስከበር ስራዎችም ይመለከቱታል። በሱዳን፣ ሶማሊያ፣ ቡሩንዲ እና በሌሎችም የአህጉሪቱ አካባቢዎች የተደረጉና የሚደረጉ ስምሪቶችም በምክር ቤቱ እዝና የቅርብ ክትትል የሚፈጸሙ ናቸው። ለሚከሰቱ ግጭቶችና ቀውሶች ወቅታዊና ፈጣን ምላሽ መስጠት የሚያስችል የደህንነትና የቅድመ ማስጠንቀቂያ ስርዓትንም ዘርግቶ መንቀሳቀስ እንዳለበት የአሰራር ሰነዱ ያስቀመጠው ጉዳይ ነው።
Protocol of establishment of የዚህ የ Peace and Security Council 2002 ላይ ነው በደርባን እንግዲህ መጀመሪያ የጸደቀው። ከዛ ratify ተደርጎ 2003፣ 2004 ላይ ሙሉ fully operational የሆነበት ሁኔታ አለ። አንደኛው conflict prevention ነው። በተለይ ደግሞ OAU ከ1990ዎቹ ጀምሮ ሲከተለው የነበረው የመከላከል ዲፕሎማሲ ወይም ደግሞ preventive diplomacy እሱን እንዲያሳልጥና ለተግባራዊነቱም እንዲሰራ እና effective እና timely የሆነ response እንዲሰጥ ነው። ሁለተኛው መቆጣጠር ነው፣ manage ማድረግ። ሶስተኛው ደግሞ resolution ላይ ማለት ነው፣ conflict resolution ላይ እንዲሰራ ነው።
ግማሽ ክፍለ ዘመንን የተሻገረው የአፍሪካ ህብረት አህጉሩን ከቅኝ ግዛት ባርነት ነጻ በማውጣት በኩል መልካም ስምና ታሪክ አበርክቷል። በህብረቱ ስር ያለው የሰላምና የጸጥታው ምክር ቤት ከተጣለበት ኃላፊነትና ሚና አንጻር ደግሞ በበጎ የሚነሱ ተልእኮዎች እንደተወጣ የሚያነሱ አሉ። ለምሳሌ በሶማሊያ ሌሎች ድርጅቶች መስራት ያልቻሉትን የሰላም ማስከበር መስራቱን ይጠቅሳሉ። አልሸባብን ከሞቃዲሾና ከኪስማዩ በማስወጣት በሶማሊያ በህዝብ ተቀባይነት ያለው መንግስት ለመጀመሪያ ጊዜ ተመስርቷል። ለዚህ ደግሞ የአፍሪካ የሰላም አስከባሪ ኃይል አስተዋጽኦ መነሳት ያለበት ነው። በዳርፉርም የአፍሪካ ሰላም አስከባሪ ኃይል ከሌሎች የተሻለ አፈጻጸም እንዳለው የሚያምኑ አሉ። በዚምባብዌ ድህረ ምርጫ የተከሰተውን ብጥብጥ የአፍሪካ ህብረት ዘግይቶም ቢሆን በብቃት መፍታት ችሏል በማለት የሚሞግቱም አልታጡም። የህብረቱ ሰላምና ጸጥታ ምክር ቤት እንደሚጠበቅበት ጦርነትና ግጭቶችን ማስቀረት ባይችልም አንጻራዊ ስኬቶች እንዳስመዘገበ ነው የሚነገርለት።
Peacekeeping ላይ ትልቅ ስራ ሰርቷል ማለት የ PSC። እንደገና ቅድም ለማንሳት እንደሞከርኩት ደግሞ bold የሆኑ decision ኦችንም ይወስዳል። በተለይ የመፈንቅለ መንግስት በአፍሪካ ሀገራት ላይ እንዳይፈጸም የአፍሪካ ሀገራትን ከህብረቱ እስከ ማገድ ድረስ የሚደርሱ ውሳኔዎችን የሚወስንበት ሁኔታ አለ። ከኢኮኖሚም አንጻር አፍሪካ በተለይ የዚህ peace support operation ላይ ፋይናንስ የሚደረግበትን መንገድ በማመቻቸት ሀገራት በ peace support operation ላይ የሚሰማሩ ሀገራትን ጭምር እንደገና operation ኦችንም support ሲያደርግ ነበረ።
ከዚህ ባለፈ የአህጉሪቱ ክፍል በየወቅቱ ከብጥብጥና ትርምስ ተላቆ ሰላም የሆነበት ጊዜ ብዙም የሚታወቅ አይደለም። አንዱ ጋር ሰላም ሲሆን ሌላው ጋር ብጥብጡ ያገረሽና የአካባቢውን ሰላም ያደፈርሰዋል። እዚህ ጋር ሲቆም ሌላው በተራው ይጀምራል። አሁን ደግሞ ወትሮም ሰላም የራቃቸው ጥቂት የማይባሉ ሀገራት በመፈንቅለ መንግስት ሙከራ እየታመሱ ነው። ጎረቤት ሱዳን ከአንድም ሁለት ሶስቴ በዚሁ አዙሪት ውስጥ እየዋተተች ነው። በምዕራብ አፍሪካ ክፍልም የመፈንቅለ መንግስት ዜና መስማት የተለመደ ሆኗል። የፈረንሳይ ቅኝ ግዛት የነበሩት ማሊ፣ ጊኒና ቡርኪና ፋሶ መፈንቅለ መንግስት ውስጥ ገብተው በቋፍ ላይ የነበረውን የአህጉሩን ሰላምና ጸጥታ አወሳስበውታል። ሌሎች የውንብድና የሽብርተኝነትና ጽንፈኝነት እንቅስቃሴዎች በአህጉሪቱ ተንሰራፍተው ነው የሚገኙት።
እንደ አውሮፓውያን አቆጣጠር በ2013 ህብረቱ የተመሰረተበትን 50ኛ ዓመት ሲያከብር መሪዎቹ እንደተለመደው በፈረንጆቹ 2020 በአህጉሩ የጥይት ድምፅ የማይሰማበት ማድረግ የሚል መሪ ቃል ወጥቶ ነበር። የፈረንጆቹ 2020 ካለፈ ይሄው ዛሬ 2 ዓመት ነጉደዋል። አፍሪካ ግን ዛሬም በማያባራ ጦርነት ውስጥ ነች። ዜጎቿ ከእርስ በርስ እልቂት አዙሪት አልወጡም። ስደት፣ መፈናቀልና ጠኔ የአህጉሩ መገለጫ ሆኗል። ይህን ሁሉ ችግር የመፍታትና ሰላሟና ደህንነቷ የተጠበቀ የበለጸገች አፍሪካን የመፍጠር ውጥን ያለው የአፍሪካ ህብረት በሰላምና ጸጥታው ምክር ቤት በኩል ተልእኮዎቹን ተፈጻሚ ያለማድረጉ እንደ ትልቅ ክፍተት ይቆጠራል። ህብረቱ በመፈንቅለ መንግስት ስልጣን የያዘ መሪ ባለመቀበልና በሀገራቱ የውስጥ ጉዳይ ጣልቃ ባለመግባት ቢወደስም ጦርነትና ግጭት በአህጉሩ እንዲቀንሱ ባለማድረጉ ሲወቀስ ይደመጣል። እርግጥ የአፍሪካ እረፍት የለሽ ጦርነትና ግጭት የምዕራባውያን ቅኝ አገዛዝ ጥቁር ጠባሳ ውርስ ነው የሚሉ አሉ። ሌላው ህብረቱ ውሳኔዎችንና ደንቦችን ተፈጻሚ ያለማድረግ ውስንነት እንደሆነ በተደጋጋሚ ያነሳሉ። የሆነ ሆኖ የአፍሪካ ህብረት እነሆ ከስኬቱም ሆነ ከልምዱ ለመማር የሚያስችለው የግማሽ ክፍለ ዘመን የዕድሜ ባለጸጋ ሆኗል። እናም የወደፊት አቅጣጫውን ሲተልም ያለፈውን ጉዞ ዞር ብሎ ማየት፣ የቆመበትን ነባራዊ ሁኔታ ጠንቅቆ መረዳትና መጪውን አቅርቦ ማሰብ እንደሚጠበቅበት ይታመናል። ከዚህ አንጻርም የአፍሪካ ህብረት በቀጣይ ሰላምና ደህንነትን በአህጉሩ ለማስፈን የሚጠበቁበት በርካታ ጉዳዮች እንዳሉ ይነሳል።
በቀጣይነት መሰራት አለበት ብዬ የማስበው የመጀመሪያ ነገር illegal የሆኑ armament smuggle መንገዶችን መቆም መቻል አለበት። አንድ እሱ ነው። ሁለተኛ foreign mercenary ዎች አሉ። ማሊም ላይ በሰፊው ሰሞኑን ያየነው ነገር ነው እና እነሱ ያለ UN ፈቃድ በምንም አይነት መልኩ የማይገቡበትን መንገድ መፈጠር አለበት ብዬ አስባለሁ። ምክንያቱም armament በሌለበት ጦርነትን ማወጅ አትችልም። አንደኛው ችግር እሱ ስለሆነ ማለት ነው። ሁለተኛ ብዬ የማምነው ምንድን ነው፣ UN በሀገራት መካከል ያለውን solidarity፣ unity ማጠናከር መቻል አለበት ብዬ አስባለሁ። ይህን ከምን አንጻር ነው የምለው? ለምሳሌ በሀገራት መካከል የሚደረጉ ጦርነቶችን ለማስቀረት በሚደረጉ ጥረቶች ውስጥ የሀገራት ይሁንታ በጣም ትልቅ ስፍራ ስላለው፣ እንደገና በአንድ የአፍሪካዊነት መንፈስ አብሮ በመቆም ደረጃ የሚሰሩ ከሆነ የተሰጠውን ውሳኔ የማስፈጸም ኃላፊነቱን በጋራ የሚወጡበት ሁኔታ አለ።
ስለሆነም የአፍሪካ መንግስታት ራሳቸውን ለውድቀትና ቀውስ ዳርገው ዜጎቻቸውን ከመበተናቸው በፊት ዴሞክራሲን ማዕከል ያደረገ ስርዓትን በመከተል ወደ ሰላምና መረጋጋት እንዲመጡ ይጠበቃል። ከራሱ አልፎ ለሌላው ሲሳይ የሆነውን የአህጉሩን ሀብት በፍትሐዊነት በመጠቀም የአፍሪካን ልዕልና ማስጠበቅ ሊዘነጋ አይገባውም። ለዚህ ደግሞ የአፍሪካ ሀገራት ህብረትና አንድነታቸውን የበለጠ አጠናክረው መስራት እንዳለባቸው ነው የሚነገረው።
Africa unite, 'cause the children